እሱ ጋር በደንብ ነበር። በቃ በጣም ደስተኛ ነበርኩኝ። ደስተኛ ሁኜ ነበር የምኖረው በጣም።
ኧረ ገና ከደስታው በፊት መጀመሪያ ካፌ ሊጠጣ መጥቶ ነው ወይ ሰውየው?
አዎ፣ ሊጠጣ መጥቶ ከዛ አየኝ። በዛን ሰዓት በረሃ ናት ሞጆ የምትባለው ሀገር፣ ትንሽ ሞቅ ትላለች እና ቁንጣና ጃፖኒ ነው የምለብሰው። ሁሌ ፀጉሬ ፔስትራ ነው። በጣም አምራለሁ፣ ረዥም ነኝ። ያው ማለት የተወሰነ ምስም ነገር ነው እና በጣም በቃ ከዛ ቀን በቀን መመላስ፣ ሹፌር ነው፣ የጅቡቲ ሹፌር።
እሱስ እንዴት ነው?
እሱ በጣም ያምራል፣ ቆንጆ ነው፣ ልጅ ነው። እኔ ትልቅ ነኝ፣ እሱ ልጅ ነው፣ ህፃን ነው ገና።
አይ፣ ከልጅ ጋር ፍቅር ይጣፍጣል። ከልጅ ጋር ፍቅር ከሚያንስሽ።
ከዛም በኋላ ሞክሬዋለሁ፣ አይጣፍጥም። ስትጣይ አንቺ አሮጊት ነው የሚሉሽ።
ይኸውልሻ፣ አየሽ፣ ከኩያሽ ጋር እውነት በእድሜ ከምትበልጭ ወንድ ጋር ይደብራል።
አዎ፣ ከዛ በኋላ ራሱ አጋጥሞኛል። ስትጣይ አንቺ አሮጊት፣ እኔ እኮ የ18 ዓመት ወጠምሻ እኮ ነኝ ያለኝ ልጅ አለ።
ብትወልጂ እኔን ታደርሻለሽ ሁላ ሊልሽ ይችላል። ገብቶሻል? ብትወልጂኝ ታደርሻለሽ።
ግን ይሄ ግን በጣም ስብዕና ያለው በጣም ጥሩ ልጅ፣ በጣም ጥሩ ሰው ነበረ። በጣም ጥሩ ልጅ ማለት ነው። ከዛ እና ያው እኔ ጋር ውስጤ ያለው ነገር ማለት ነው አልለቀቀኝም መሰለኝ። የሆነ ብቻ የተድበሰበሰ ውስጤ የሆነ ያለ ችግር ያለ ይመስለኛል። ባረገዝኩኝ በ5 ወሬ ከሱ ጋር ተለያይተን፣ ያው ከፍቅሩ በኋላ ማለት ነው፣ ከእሱ ጋር ልወልድ ብዬ አገሬ መጣሁኝ። አገሬ ከመጣሁ በኋላ እዚሁ በአዲስ አበባ ውስጥ በሰራተኛ
የወለድሽው ማሬ?
አዎ፣ በሰራተኛ እንድወልድ እሱ ጋር እንድኖር ቢገፋፋኝም እኔ አልተቀበልኩትም። ከወለድኩ በኋላም ወደ እሱ እንድመለስ ቢገፋፋኝም አልተቀበልኩትም። ፈታኝ።
ለምንድን ነው? ለምን ደበረሽ? ልጁ ቆንጆ ነው ብለሻል። ሸበላ ነው።
አልደበረኝም። በጣም ቆንጆ ስብዕና ያለው፣ ቤተሰቦቹ ጥሩዎች ናቸው።
ታዲያ?
እናቱ አብሶ ለእኔ ያላት ጥሩነት አላቅም። ሀቡዬ፣ ውስጤ ያለው ነገር አያስቆየኝም ወንድ ጋር።
ወይኔ ጉዴ ፈላ። የሆነ ነገር ተደርጎብሽ እንዳይሆን። እሺ።
ከዛም በኋላ ማገባው፣ ከዛም በኋላ ወለድኩ። ረዥም ነው ታሪኩ።
አይ።
ከዛም በኋላ ተፋታ።
በጣም በጣም ቀጠሮ መያዝ አለበት። ለነገ ቀጠሮ መያዝ አለብን ለአንቺ ታሪክ።
አሁን ራሱ ያለሁበትን ያለሁበትን ብነግርሽ ማለት ነው።
detail እንደዚህ መስማት እንፈልጋለን።
አዎ ሀቡዬ፣ አሁን ያለሁበትን ነገር ብነግርሽ ራሱ አንቺ ራሱ ትጓጋ። አሁን ራሱ የ100 ዓመት ሰውዬ ነው ባሌ።
ወላሂ በይ።
ወላሂ።
ይህ ውሸታም።
ወላሂ ወላሂ አስረዳሻለሁ። ረዥም ነው ታሪኩ ይሄም።
አረ ነገ ቀጠሮ እያዝን፣ ነገ live ኤን በጊዜ ነው የምከፍተው። እናቴ ትሙት።
ወላሂ ረዥም ነው ታሪኩ፣ ረዥም ነው።
አንቺ ደግሞ ስንት ናቸው? የመጀመሪያው አለ፣ እንቆጥራቸዋለን። ነገ በህይወትሽ ያለፉትን ወንዶች እንቆጥራቸው። ከከተማው ጀምሮ፣ ከባለጋሪው ጀምሮ፣ ከመብራት ኃይል ከሚሰራው ጀምሮ።
ረዥም ነው፣ በጣም ረዥም። ብዙ ወንዶች በህይወቴ ይገባሉ። ይቺ 3 ደቂቃዋን አንዳንድ ብዙ ወንዶች በህይወቴ ይገባሉ። በእኔ እኔን ያለብኝን ችግር ከዛ ከኔ ነው ወይ ችግሩ ብዬ መመርመር ላይ ስደርስ እኔም ችግር የለም፣ በጣም ይወዱኛል ያለፉኝ ሰዎች። የአሁን ባሌ ሶስተኛዋን ልጅ ወልጄ ባለጋሪው መጥቶ ቤቴ ድረስ አልቅሷል።
እንዴ!
ቤተሰቦቼ ድረስ።
ቆይ፣ አንቺ ነሽ የምታስለቅሻቸው ወይስ እነሱ ናቸው የሚያስለቅሱሽ? ግራ ገባኝ እኮ።
ያስለቅሱኛል። እኔም በቃ ማለት እኔም ተመለስኩኝ። እንዴት ይህን ሁላ ወንድ ቀያይራለሁ? እንዴት እንደዚህ አሁን አደርጋለሁ ብዬ ራሴን እንደዛ እንዳልል፣ ከኔ ነው ችግሩ እንዳልል ደግሞ እነሱም በጣም ይወዱኛል።
ታዲያ ምንድን ነው?
አሁን ሁለተኛ የወለድኩት ልጅ ጥሩ ልጅ ነው ያልኩሽ ልጅ፣ እሱ ልጅ እንዴት ነህ? ሁለት ልጅ ወልዷል ሌላ አግብቶ፣ እንዴት ነው ህይወት፣ እንዴት ይዛሃለች ስለው ህይወት እኮ አንቺ ስትሄጂ ነው አብራኝ የሄደችው ይለኛል።
ተከይፎ።
ወላሂ ብዬ የምልሽ እና በቃ ሶስተኛውም ደግሞ ከምልሽ በላይ ሶስተኛ ያገባሁት የወለድኩለት ልጅ ከምልሽ ከጥሩ ሰው ጥግ
ነገማ ማሬ፣ ነገ በጊዜ live ኤን ከፍቼ ታሪክሽን detail ምንም ነገር ሳታቋርጪ የደረስነው ስንተኛው ሰው ላይ ማን ላይ መሰለሽ ያቆም ነው? በስነ ስርዓት አልነገርሽንም። ይሄኛው ሸበላ እንትን ቤት ስትሰሪ ካፌ ከፍታችሁ ተቀጥራችሁ ነው?
ሞጆ? ሞጆ?
ከፍታችሁ ሞጆ ከፍታችሁ ነው?
አይ፣ ተቀጥሬ ነው፣ ተቀጥሬ።
Okay፣ ምን ነበረ ስሙ? አዎ፣ ሞጆ ካፌ ተቀጥረሽ ስትሰሪ፣ ቆይ እያዘጋጀው ነው። የጀመርሽውን ከሱ ጀምሮ በስነ ስርዓት ትነግሪናለሽ። ሌላውን በደንብ ከልቤ ሰምቼሻለሁ። እሺ።
እሺ ውዴ፣ እሺ ሀቡዬ።
እና ነገ በጊዜ live ኤን እከፍታለሁ። በጉጉት እንጠብቃለን ታሪክሽን። አደራ እንዳትቀሪ። Follow አድርጓት ደግሞ share እንድታረጉላት እንዳታረፍድብን። Share እንድታረጉላት follow አድርጓት። በቃ አሁን እኛ idle ኣችንን ልንጀምር ነው። ነገ በጉጉት እንጠብቅሻለን።
እሺ፣ ደስ ይለኛል። እኔም
እሺ ቆይ አንዴ guys፣ ሙዚቃ ሲጀምር እንትን ስለሚል YouTube ልዝጋ፣ copyright ስለሚሰጠኝ።
Bluetooth mode.
ኦሆ።